በእስልምና ውስጥ ቁርአን ላይ በቁርአን ምዕራፍ ውስጥ ብቸኛ ስሟ የተነሳ ሴት እናታችን መርየም ናት። እኛ እናታችን መርየም ቁርአን ምዕራፍ ስሟ የተሰየመላት ብቸኛ ሴት ምዕራፍ እኮ ነው።
ሌላ ሴት
ታሪኩ ታሪኩማ በጣም በሰፊው ነው ያለው።
ሙሉ ታሪክ።
እንግዲህ በእስልምና ውስጥ የንጽህና ተምሳሌት ተብለው የሚጠቀሱ አራት ሴቶች አሉ። የመጀመሪያዋ እናታችን መርየም ናት። مريم بنت عمران التي أحصنت فرجها ይላት። ያቺ የንጽህና የጥብቅነት ተምሳሌት ይላታል። ብፁዕ ናት፣ ቅድስት ናት፣ ክብርት ናት፣ የተመረጠች ሴት ናት፣ ከዓለማት የተመረጠች ነች ይላታል ቁርአን ላይ። በዛ ልክ የተመረጠች፣ በዛ ልክ የተቀደሰች፣ በዛ ልክ ክብር የተሰጣት ሴት ናት እናታችን መርየም ዓለይሃ ሰላም። ሰላምና እዝነት በሷ ላይ ይውረድና ማርያምን የሚያወግዝ የጠላት ይሄ ያላወቀ የሰውነትን ልክ ያልተረዳ ብቻ ነው። ያንን ቁርአን ውስጥ ከ14 ጊዜ በላይ ነው ስሟ የተነሳው።
አንተ ከመጽሐፍ ቅዱስ የበለጠ አለ ማለት ነው።
እናታችን መርየም በከፍተኛ ደረጃ ስሟ ከተወሳባቸው፣ ክብሯ ከተገለጸባቸው ሴቶች ውስጥ፣ አላህ ቁርአን ላይ ለአማኞች ሞዴል ብለው ካስቀመጣቸው ሁለት ሶስቶች የመጀመሪያዋ እናታችን መርየም ናት። ضرب الله مثلا للذين آمنوا امرأة عمران ይላል አላህ። ለነዛ ለአማኞች ምሳሌ አድርገን ያመጣናት ያቺ የኢምራን ልጅ ሴት ልጅ የሆነችው ክብርት መርየም ናት ይላል።
ለምንድን ነው ያከበሯት?
የቅድስና ተምሳሌት ናት። እንግዲህ አላህ ስብሐነሁ ወተዓላ መርጧት ፈተና ውስጥ እንድታልፍ አድርጓት አላህ ስብሐነሁ ወተዓላ መልእክተኛ፣ እኛ ነቢዩላህ ኢሳ ዓለይሂ ሰላም ልክ እንደዚሁ በነቢይነታቸው ነው የምናምነው። ኢሳ ዓለይሂ ሰላም ተብሎ ቁርአን ውስጥ ኡሉል አዝም ሚነ ሩሱል የሚባሉ የጽናትና የፈተና ተምሳሌት ተብለው የሚጠቀሱ በእስልምና ውስጥ ትልቅ ነቢያቶች አምስት አሉ። አብርሃም፣ ኖህ፣ ሙሐመድ፣ ሙሴና ኢሳ ናቸው። ኢየሱስ ክርስቶስ። አምስቱ የጽናትና የከፍታ ተምሳሌት መገለጫዎች ናቸው። ከነዛ ውስጥ አንዱ ሰይድና ኢሳ ዓለይሂ ሰላም ናቸው።
ኢየሱስ ክርስቶስ
ማለት በከፍተኛ ደረጃ ታሪካቸው ከተወሳ፣ ክብራቸው ከተገለጸ ነቢያቶች ወይም ደግሞ የአላህ ስብሐነሁ ወተዓላ ምድር ላይ ከላካቸው ልዩ ፍጥረቶች ውስጥ አንዱ፣ የአላህም የፍጥረቱ ትልቅ ማሳያ የሆነ፣ ከእናትና ከሴት ልጅ ብቻ የተፈጠሩ
በድንግልና እንደተወለደ ታምናለች።
እንዴ፣ በድንግልና እንጂ ሌላ ምን አለ? ይሄው ነው። ያው ያን ያወገዙት አይሁዶች ናቸው። እዛ ነው ዛሬ ኢየሱስን ገድለውታል የሚባሉትን አይሁዶች የኛ ናቸው ብሎ ደግፎ ኢየሱስ የኛ ነው የሚሉትን ጠላት አድርጎ ከማየት የበለጠ የሚዛን መዛባት አለ ብዬ አላስብም። የእውቀት መቀንጨር ነው ብዬ አስባለሁ። ይሄ አለመንቃት፣ አለማወቅና ደግሞ ባላወቅነው ነገር ላይ ራሳችንን እንዳዋቂ አድርገን መነሳታችን ዋጋ ያስከፈለን ይመስለኛል። የመካከለኛው ምስራቅ ለሁላችንም፣ ለሙስሊሙ፣ ለክርስቲያኑ፣ ለአይሁዱ ሁሉም እንግዲህ የተስፋይቱ ምድር ናት። ትልቋ መሰረት የተጣለባት የነቢያቶች ምድር ናት። ነቢያቶች ሁሉ almost all በሚባል አብዛኛው የወጡት ከዛች ምድር
ከዛ geographical position ኑ Really?
Position ኑ ከዛ መካከለኛ ምስራቅ ነው። አንተ ከሳይቤሪያ የተላከ ነብይ የለም፣ ከላቲን አሜሪካ የመጣ ነብይ የለም፣ ከአፍሪካ የመጣ ነብይ የለም። ነቢያት ሁሉ የመጣው ከመካከለኛ ምስራቅ ነው።
በእስልምና በክርስትና በአይሁዱ።
በክርስትና ሁሉም። እስቲ እዚህ ቦታ ላይ በል፣ ሶሪያ ነው፣ ኢራቅ ነው፣ ፈለስጢን ምድር፣ ሳኡዲ ነው። ይሄው ነው።
እርስዎ ሄደው ያውቃሉ?
አይቻለሁ።
ቤተልሔምም?
ቤተልሔም አልሄድኩም። እኔ ቤተልሔም ነፃ ስትወጣ ብቻ ነው የምሄደው። ተጋብዣለሁ፣ ግን አልሄድም። ያን ጊዜ ነፃ ከወረራ ከቅኝ ግዛት ነፃ
ግን አሁን እንዴት ነው የእስራኤል ጉልበት ደግሞ በቃ ኢራንን ጥሩ እንትን
እንዳይመስልህ። እኔ የኢራን የምናምን ጉዳይ ሳይሆን ተፈጥሯዊ ሚዛን አለ። ሁልጊዜ ግፍ እድሜው አጭር ነው። ምንም ኃይል ቢኖርህ፣ ምንም አቅም ቢኖርህ፣ አሜሪካን የዓለምን ኃይል ይዛ ገብታ ነው አፍጋኒስታን ላይ 20 ዓመት ተሸንፋ የወጣችው። ሩሲያ አፍጋኒስታን ላይ ገብቷል በ1980ዎቹ መጨረሻ ላይ። 89 ላይ ሩሲያን የሚያክል ሀገር፣ ለዛውም ዛሬ ባለችው ሩሲያ አይደለም፣ ሶቪየት በነበረበት ዘመን በደል ነውና የሰው ሀገር ወረው ነውና ተሸንፈው ነው 1989 ላይ በሽንፈታቸው አምነው የወጡት። እና አሜሪካ ቬትናም ላይ ተሸንፈው ነው የወጡት፣ አሸንፈው አይደለም የወጡት። ይሄ የተከልከው መስመር ግፍና በደል እስከሆነ ድረስ ትከፍለዋለህ።
እነሱ ግን የእግዚአብሔር ኃይል ከኛ ጋር አለ የሚሉት።
ያው እንግዲህ እሱ እኮ ነው አሁን እሱንም የምናይበት እንግዲህ መለያ የሆነ ነገር ይኖረናል። ሁልጊዜ አንድ ነገር ቢያንስ መነሻው እውነት መሆን መቻል አለበት። አንተ ከፖላንድ፣ ከሆላንድ፣ ከአውሮፓ ምድር፣ ከሩሲያ ተሰብስበህ መጥተህ ከኢትዮጵያ ፈላሻ ነኝ ብለህ ኢትዮጵያዊ ሆነህ ሰው ሀገር ላይ ሄደህ አንተ ባላገር ባላገሬው
ግን የት ነበር እነሱ? ሀገራቸው የት ነበር እስራኤል?
እኮ የት አለው? እሱ እኮ ነው አሁን እስራኤል ላይ ክርስቲያን የሚባሉት እስራኤሎች ወይም ደግሞ ትክክለኛ አይሁድ ነን የሚሉ ሰዎች እኮ ተቃዋሚ ናቸው። ምድር እንዲኖረን ሀገር እንዲኖረን አልተደረግንም፣ የተረገምን ህዝቦች ነን፣ መሬት የለንም፣ ሀገር የለንም ብለው ከፈለስጢኖች ጋር እኮ ሰልፍ የሚወጡት እነዚህ ጥቁር ኮፊያ የሚያደርጉትና ረጃጅም ፀጉር ያላቸው እነዚያ እኮ በጣም ተቃዋሚ ናቸው። ይሄ የጽዮኒዝም አስተሳሰብ እንጂ የአይሁድ እምነት አስተሳሰብ አይደለም። እኛ ተረግመናል፣ በሰራነው ጥፋት ተሰደናል፣ ምድር የለንም፣ ሀገር የለንም። የፈለስጢኖች ምድር ከነአንዮች የኖሩባት መሬት ናት። ትናንትም ዛሬም ታሪኳ ያለ እነሱ ነው። ዛሬ ያለችው አገሪቱን ከመሰረቱት እንግዲህ ትልልቅ ከሚባሉት የእስራኤል መሪዎች ውስጥ ታሪካቸውን ስትመለከት እዛች ምድር ላይ ሲገቡ በፈለስጢን ፓስፖርት ነበር የገቡት። የፈለስጢን ፓስፖርት ይዘው ገብተው ነው እንግዲህ ሀያሏን እስራኤል ዛሬ ዓለም ላይ የመሰረቱ።
ቆይ አሁን
እነ ጎልዳ ማየር፣ እኔ ጎልዳ ማየር የምትባለው መሪያቸው፣ ጠቅላይ ሚኒስትራቸው፣ አንዷ የነጻነት ታጋይ ተምሳሌት የፈለስጢን ፓስፖርት ነው ነበር።
ፓስፖርት አላቸው።
ይሄ በጣም ሩቅ ነው።
ቆይ ጥያቄ ግን ምንድን ነው?
እነዚህ ሰዎች ከግብፅ የወጡት እስራኤላውያን አይደሉም ነው የሚሉት እርስዎ? ቁርአን ላይና መጽሐፍ ቅዱስ ላይ
ከግብፅ የወጡት እስራኤላውያን መቼ ነው ከግብፅ የወጡት? የዮሴፍ ዘመን ማለት ስንት ሺህ ዓመት ነው?
በጣም ብዙ።
ያ አንተ ዛሬ አሁን ትናንትና ኢትዮጵያና ኤርትራ ለዘመናት አብረው የነበሩ አገራቶች ይሄ የኔ ሀገር አይደለም ብሎ እኮ ተለይቷል። እንኳን የኖረበትን ሀገር ተከፍሎ ወጥቷል። የሌለህን ሀገር ማንነት የትናንት የሺህ ዓመታት ታሪክ ዘመን አለኝ ብለህ መጥተህ ነዋሪውን አፈናቅለህ መሬት ትወስዳለህ ማለት፣ ለዛውም ሀገር ኑሮ ፖላንዳዊ ዜጋ ሆነህ ኢትዮጵያዊ ማንነት ዜጋ ያለ ሰው ሰው ሀገር ላይ ሄደህ ባለቤት ነኝ ብለህ ተቀምጠህ ባለቤቱን ታባራለህ። በየትኛው የዓለም ሕግና ፍትህ ነው ይሄ ያለው? ሊሆን የሚችል ነገር እኮ አይደለም። ከፍትህ ጋር የሚጋጭ፣ ከእውነት ጋር የሚቃረን ነገር ነው። ለዛ ነው እኔ ፈጣሪ ማገዝ ምናምን አይደለም። ፈጣሪ የሚያግዝህ እውነት ላይ ነው። ሊመስል ይችላል። ሰዎች እውነትን የሚያነግሷት ሰዎች በጠፉ ቁጥር ኃይል ነግሶ ይታያል። ያን ጊዜ ባለቤቶቿ ሲመጧ ግን ይሄ ኃይል ውሃ ይሆናል።
የመጨረሻ ጥያቄ ምንድን ነው? ኢትዮጵያና እስልምና ነው። በጣም የሚገርም፣ ኢትዮጵያ በእስልምና ሁለተኛዋ ቅድስት ሀገር ናት ይባላል እና ነቢዩ መሐመድ cousin ኦቻቸው ምናምን ወደዚህ ልከው ተቀብለው የሚባል ታሪክ አለ። ትልቅ ታሪክ አለ። እሱ ምንድን ነው? እስኪ።
ያው እኛ እንደ እስልምና አስተምሮት እንግዲህ እስልምና የምናውቀው እንደ ኢትዮጵያ የምትታወቅበት ታሪክ ይቺ ሀበሻ ምድር የምትባለው ዛሬ ያለንባት ኢትዮጵያ በዘመኑ የነበረው የአክሱም ላይ ነው። ነጃሺ ማለት በእንትን ስማቸው ዋና አስሐመተ ነጃሺ ይባላሉ። ነቢ ሰለላሁ ዐለይሂ ወሰለም እንግዲህ በማህበረሰቦቻቸው ላይ በእምነታቸው የእምነት ነፃነታቸው ተገፎ በሀገራቸው ላይ ፈጣሪ እንዳያምኑ ታግተው መከራ ሲደርስባቸው ነፃነትን ፍለጋ በእምነትን ነፃነት exercise የሚያደርጉባት ምድር ሲፈልጉ ዓለም ላይ ከነበሩ ትልልቅ empire ኦች በዘመናቱ ሮም ነበር፣ ፋርስ የፋርስ empire ነበር። ትልቅ empire ኦች መርጠው ኢትዮጵያን መረጡ። የእውነትና የፍትህ ምድር ብለው ነው የገለጿት። በእሷ ውስጥ እውነተኛና ፍትሐዊ መሪ ያለ፣ ሰዎች በማንነታቸውና በእምነታቸው የማይበደሉበት ሰው ወደ እሱ ሂዱ ነው ያሉት።
ቁርአን ላይ ያለ ይሄ ታሪክ።
እኔ ለዚህ ነው ብዙ ጊዜ እላለሁ ኢትዮጵያ በዘመኗ የሚመጧት መሪዎቿ የሚሆኑ ኃላፊነት የተሰጣቸው ሰዎች ይቺ ሀገር ከፍትህና ከእውነት ውጭ የምትቀበል ሀገር አይደለም። ትተፋለች። የሆነ ጊዜ ሊረዝም ይችላል። ፍትህና እውነት እስካልሰፈነ ድረስ ታንጠባጥባለች። እኔ ይሄ ነቢ ስ ሰለም ትንቢት በዛ ዘመን ብቻ የተገለጸ አይደለም። እስከ መጨረሻው ዘመን ድረስ እቺ የእውነትና የፍትህ ምድር ተብላ የተሰየመች፣ በዛን ዘመን እምነቱ ሙስሊም ያልሆነ መሪ፣ የክርስትና እምነት ተከታይ፣ ኦርቶዶክስ እምነት ተከታይ የነበረ ሰው ጋር መጥተውም ለሱ ቅድም ልክ አንተ እንደጠየቀው ስለ እምነታችሁ ንገሩ ሲላቸው ሱረቱ መርየም የመርየምን ምዕራፍ ነው ያነበቡለት። ከአንድ ናሙስ የወረደ በሚመስል ተመሳሳይ ታሪክ ያለ መገለጫን መጽሐፍ ቅዱስ ውስጥ ያለን ነገር ነው እናንተ የምታነቡልኝ ነበር ያላቸው። ሱረቱ መርየምን ነበር ያነበቡለት። ጃዕፈር ብኑ አቡ ጣሊብ የሚባሉት የነቢዩ ያጎት ልጅ እሳቸው ነበሩ ዋና መልእክተኛውን ቡድኑን መርተው የመጡት። በ2 ደቂቃ ውስጥ ስለ እምነታቸው ገለጹ። እሱን የሚያሳየውን ቁርአን ምዕራፍ ሱረቱ መርየምን ገልጸው አነበቡ ይላል። ይቺ ሀገር ልክ እንዳልከው ዛሬ በእስልምና ውስጥ የቅዱስ ምድር የሚባሉ ሶስት መሬቶች አሉ። አንዱ መካ ነው። ይሄ ቁርአን የወረደበት ምድር ነው። ሁለተኛው መዲና ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና አገር አድርገው የያዟት የመጀመሪያውን እስላማዊ ስርዓት የመሰረቱባት መሬት ናት። ሶስተኛው መስጂድ አልአቅሳ ዛሬ የፈለስጢን ምድር ያለው እንግዲህ አላህ ነፃ ያውጣውና ያ ምድር ነው የነቢያቶች ምድር፣ የነቢያቶች መናኸሪያ የሆነው ቦታ ማለት ነው። እነዚህ ሶስት ቦታዎች በምድራችን ውስጥ ትልቁ ቅዱሳን ቦታዎች ተብሎ አምልኮታቸውም ይለያል። የአምልኮት ዋጋውም ከፍታ አለው። ለዛ ነው ሰው ጊዜን ጠብቆ በእድሜ ልኩ ሀጅ የሚሄደው፣ ኡምራ የሚሄደው፣ ያንን የሚያደርገው የእድሜ ልክ ጉዞ ነው። እነዚህ በዚህ አይነት ልክ የሚታወቀው መዲና ዛሬ እስላም መዲና የምትባለው ከተማ የምትባለው እስልምና ከኢትዮጵያ ከ7 ዓመት በኋላ ነው የደረሳት። የነብዩ አስክሬን ያለበት ምድር ነው መዲና ማለት። የነብዩ መስጂድ በእጃቸው ያነጹት መስጂድ ያለበት መሬት ነው። ያ መሬት ኢትዮጵያ እስልምና ከደረሰ ከ7 ዓመት በኋላ ነው እስልምና እዛ የደረሰው። በዚህ ልክ የተመረጠች ምንጊዜም እኔ ሁልጊዜ ፈኽር ነው እላለሁ፣ ኩራት ነው ለኛ እንደ ኢትዮጵያን የሚገባውን ቦታ ባንሰጠው በነቢ ስ ሰለምና በእስልምና ታሪክ ውስጥ ትልቁ ድርሻ ያለው ሀገር ነው ኢትዮጵያ ማለት። ኢትዮጵያ ባትኖር ኖሮ እስልምና በሚገባው ተጠብቆ እስልምናውን ማድረስ ይቻል ነበር ወይ ማሰብ አይቻልም። ለዛም ነው የተመረጡ የነቢ ስ ሰለም ሐዋርያዎች ትልልቆቹ ተመርጠው ነው ከልጃቸው ጭምር ሶስተኛው ከሊፈት አሉ የሚባሉት ወሳኝ ሰዎች እዚች ሀገር ላይ በመቶዎች ኢትዮጵያ ውስጥ መቶ ምናምን የሚቆጠር የነቢዩ ሐዋርያ ሲኖር በዛ በግፉ ዘመን መካ ላይ 50 ምናምን ሰዎች ነው የነበሩት። ትልቁን ድርሻ ዋና የሚባሉትን ሰዎች ጠብቃ የያዘችው ምድር ነበረች። እስልምናን በማስፋፋት ታሪክ ውስጥ ትልቅ ድርሻ ያላቸው ሰዎች እዚህ ነው የተጠበቁት፣ ከአደጋ የታደጉት።
ባለውለታ ነች ማለት ነው።
ውለታዋ ለዓለም ሙስሊም ዛሬም ድረስ በዓለም ላይ የሚገኙ ሙስሊሞች ከ2 ቢሊዮን በላይ ሙስሊሞች ኢትዮጵያ ዕዳ አለባቸው፣ ባለዕዳ ናቸው።
ይረዱታል ግን።
ይህን ነው እኛ አልሰራንም። ባለቤቱ ያልሰራውን ባለቤቱ ያቀለለው እሱ ነው።
ማን ይቀበለዋል?
እኛ ባልሰራ ነው ምንም ባለቤት ሌላው ሀገር ቢሆን ምን ያደርገዋል? ዛሬ እንደ ሀገር ልትጠቀም የምትችልበት ሀገራዊ ማንነታችን ማለት ነው። በዛ ልክ መታየትና መፈተሽ አለበት ብዬ አስባለሁ። የእስልምና ታሪክ ውስጥ እንግዲህ ትልቁ መሰረታዊ መመሪያዎች ከሚባሉ ሶላት ነው። በቀን አምስት ጊዜ የምንሰግደው ሶላት የሚጠራው በአዛን ነው። አዛኑ የወጣው በቢላል ነው። ቢላል ሀበሻዊ ኢትዮጵያዊ ባሪያ ኢትዮጵያዊ ሰው ነው። ለእኛ የክብር መገለጫ የሚባለው የሙእሚን የአማኝነት ማመኛና ያለማመን መለያ የሚባለው ሶላት በአዛን ነው የሚጠራው። አዛኑ የተጀመረው በቢላል ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እናታቸው ከሞተች በኋላ ጡት ያጠባቸው በረካ የምትባለው ኢትዮጵያዊ ሴት ናት፣ ሀበሻዊት ናት። ኡሙ አይመን ይሏታል። ከእናቴ በኋላ እናቴ ያሏት የነቢዩን ጡት ያጠባች፣ ነቢዩን ያሳደገች ሴት ኢትዮጵያዊ ሀበሻ ሴት ናት። ይሄ የእኛ ታሪክ ማንነት ነው። በእኛ እስልምና አስተምህሮት ኢትዮጵያ እስልምና ያላት ድርሻ፣ ታሪክ፣ ቦታ በጣም ትልቅ ቦታ ናት። እስልምናን አስበህ ኢትዮጵያን አለማሰብ አይቻልም። መለያየት የማይችለው ለዛ ነው። ቁርኝቱ ትልቅ ነው። ኢትዮጵያ የሆነ ዜጋ በእምነቱ ክርስትናን የሚከተል፣ በእምነቱ እስልምናን የሚከተል ከመከባበር እውቅና ከመሰጣጥ።